መጀመሪያ መልእክቴን የማስተላልፈው ለብሩክ ነው። ብሩክ ወንድማችን፣ የምንወድህ የምንሳሳልህ ትንሽ ወንድማችን፣ አንድ ነገር ልንገርህ። ምን አለ መሰለህ፣ ትላንትናም ያወራችህ ነገር አለ። ምንድን ብላህ ነው ያለችህ መሰለህ? መውደድና ማፍቀር አንድ አይደለም ብላሃለች። እሱን ደግሞ ጠፍቶ አይደለም፣ መልስ ትፈልጋለች። እንደምመልስላትና ፈተናው እንደምታልፍ ባለሙሉ ተስፋ ነኝ። ዛሬም ደግሞ ምን ላድርግ፣ ጠበኩህ፣ ጊዜ ሰጠሁህ፣ መልስ አጣሁ ብላሃለች። ቸኮልሽ አልካት። ምን ላድርግ ሴት ልጅ ነኝ አለችህ። ምን ፈልጋ እንደሆነ እኔ ላንተ አልነግርህም። የፈለገችው ነገር አላት። አንተ ፍቅር እንድትሰጣት፣ እንድትንከባከባት፣ አፈቅርሻለሁ እንድትላት የተለየ ነገር ከአንተ ማየት ትፈልጋለች። የእኔ ብቻ ነሽ እንድትላት ትፈልጋለች። ያው እንደ ሴት ሴት ልጅ አይደለች። እኛ እኮ ሴቶች የምንናገረው በቅኔ ነው ብሩኬ። በግልጽ እኮ እንደዚህ ነው ብለን ለመናገር እንፈራለን። አንዳንድ አይን አውጣ ናቸው እንጂ የሚናገሩት፣ አንዳንድ ብስል ሴት ደግሞ ባሽሙር ነው የሚነግርህ ብሩኬ። ስለዚህ ትላንትናም ዛሬም ነግረሃለኝ። ያንን ነገር ደግሞ እንደምተገብረው ባለሙሉ ተስፋ ነን። ነገም ይሁን ነገ በስቲያም ይሁን ፈተናውን አልፈህ አንቺ የኔ ነሽ፣ ያላንቺ ህይወቴ ባዶ ነው፣ ታስፈልጊኛለሽ፣ የልጆቼ እናት ነሽ፣ የወደፊት ሚስቴ ነሽ እንድትላት ትፈልጋለች። እኛም መስማት እንፈልጋለን ከይቅርታ ጋር ብሩኬ። ስለዚህ ይህንን ደግሞ እንደምታደርገው ባለሙሉ ተስፋ ነኝ። ልናገር የፈለግኩት ነገር ይህንን ነው። እንደሚደርስህ ባለሙሉ ተስፋ ነኝ። ብዙ ማውራት እፈልግ ነበረ። እስኪ ደግሞ እንደሚስተካከል እያየ ነው እንናገራለን። አመሰግናለሁ። ሌላ ማለት አልፈልግም።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። አንድ በጣም ቀልቤን የሳበው ንግግር ስለሆነ ነው ይሄንን ወደዚህ ይዤ የመጣሁትና እንደምታዩት share አድርጉም ተብሏል። ለዛም ነው ብሩኬ ጋር እንዲደርስ ሁላችሁም እንግዲህ share አድርጉ፣ like አድርጉ፣ ብሩኬ ጋር ይድረስለት። እንግዲህ ሀይሚዬ ካንተ ምንድን ነው የምትፈልገው የሚለውን በእርግጥ ይህን ነገር ስላችሁ ምናልባት እናንተ እቅድ ሊኖራችሁ ይችላል፣ የራሳችሁ ፕሮግራም። እኔ ቃላቸው ምን እንደሆነ ባላቅም ቃል የተገባቡት እንዳለ አውቃለሁኝ። ማለት የሆነ ቃል የተገባቡት ነገር አለ። ግን ደግሞ ቃል ኪዳናቸው ምንድን ነው? ብዙ ጊዜ ሀይሚና ብሩኬ የሆነ ክስተት ሲፈጠር እንዴ የተገባባ ነው ቃልስ ነው የሚባባሉት። So እነዚህ ልጆች ሁለት የገመትኩት ነገር አለ። እንግዲህ አንዳንድ ጊዜ በጓደኝነት ቃል መገባባት አለ። በሁለተኛው ነገር ደግሞ በፍቅር ማለት ወደፊት ሚስቴ ወደፊት ባሌ ተባብለው ቃል የሚገባቡ ሰዎችም አሉ። እንዲሁም ደግሞ በጓደኝነት ሰወር ይላል ሰማይ ሰወር ይላል ሰሜ እና ጓደኝነታችን እንዲዘልቅ ተብሎ የሚገባቡት ቃል አለ። ግን ከሀይሚ አነጋገር ከሀይሚ መነጫነጭ የተረዳችሁት ነገር በእርግጥ መነጫነጭ ስላችሁ ያው እኔ ከምትናገረው ልጅቷ መጀመሪያ ላይ በደንብ አድርጋ ገልጸዋለች። ከምትናገረው ንግግር፣ ከምትለው አንጻር፣ ከምታወራው ነገር ልክ ሀይሚዬ የፈለገችው ነገር እንዳለ የሆነ ከብሩኬ የፈለገችው ነገር እንዳለ ነው የሚያሳየው። የምሬ ነው። ከጓደኝነት ባለፈ ከወድሻለሁ ባለፈ ይሁን የፈለገችው ነገር አለ እና እሷ ደግሞ በተለያየ ነገር ለመግለጽ እየሞከረች ነው። ብሩኬ ደግሞ የገባው አይመስለኝም እውነት ለመናገር ማለት ነው። እና አንዳንድ ጊዜ ደግሞ ስትላመዱ፣ አብራችሁ ስትኖሩ፣ አብራችሁ ስትበሉ፣ አብራችሁ ጊዜ ስታሳልፉ እውነቴን ነው የምላችሁ ሴት ልጅ በተለይ ቶሎ በፍቅር የመሸነፍ ነገር አላት። በፍቅር ቶሎ ትሸነፋለች ሴት ልጅና ይሄ ነገር ሀይሚዬ እኔ እንጃ፣ እኔ ብሩኬን የምትወደው ነው የሚመስለኝ። በእውነቱ የምትወደው ብቻ አይደለም እላችሁ መውደድና ማፍቀር ብላ ይለያያል ብላለች። መውደድና ማፍቀር ይለያያሉ። መውደድ ሳይሆን እኔ የምታፈቅረው ነው የሚመስለኝ። ብሩኬም ደግሞ የሚፈቀር ልጅ ነው አይደል እንዴ? እንኳን አይደለም አመት ሙሉ አብራችሁ ያሳልፋችሁት፣ አብራችሁ ብዙ የበላችሁ ብዙ የጠጣችሁ ሰዎች እንደው የተወሰነ ጊዜ እንኳን አብራችሁ ስታሳልፉ ያ ሰው የሆነ ጊዜ ላይ prank ከፍፄ ጋር prank አድርጋም ይሄን ነገር በደንብ አሳይታለች። የሰው ልጅ ከተንከባከበ አጠገባችሁ ከሆነ ሳትወዱ በግድ ትወዱታላችሁ፣ ታፈቅሩታላችሁ በግድ ማለት ነው። እውነቴን ነው የምላችሁ። እና እንደው ብሩኬ ማለት አሁን በቀደምም ተጣልተው ነበር። ምንድነው ሊያጣላቸው የቻለው የሚለው እሱ የተለያዩ ምክንያት ሊኖር ይችላል። እና ግን የሀይሚዬ አነጋገር በቃ እኔ እንጃ ፍቅሩን እንዲገልጽላት የፈለገች ይመስለኛል። እኔ እስከዛ ድረስ ፍቅር ይግለጽላት ብዬ አንድ ቀንም አንስቼ አላቅም። ለምን የራሳቸው አላማ አላቸው፣ እቅድ አላቸው፣ ቃል ተገባብተዋል ብዬ ስለማምን ማለት ነው። በእቅዳቸው በፕሮግራማቸው መሰረት እንዲሆን ስለምፈልግ ነው ይሄንን ማለሁ። ግን ደግሞ አሁን አሁን ላይ እነሱ የሆነ በመሀላቸው የሆነ ትንሽ ነገር ሲፈጠር የሚፈጠረው ነገር ውካታው፣ የሚወራው ወሬ፣ ሀይሚ ሌላ ቀለበት አድርጋለች፣ ብሩኬ ሌላ ፍቅረኛ ምናምን፣ ብቻ ግን የማይወራ ነገር ከዚህ ከዚህ አንጻር ተነስቼ እኔ በዚች በልጅ ሀሳብ እኔም እንድስማማ አድርጎኛል። እና እንደው ብሩኬ ይህንን ነገር ብታደርገው ማለት አንዳንድ ጊዜ ሀይሚ ፍቃደኛ ትሆናለች አትሆንም የሚለው ነገር ጠይቀሃት በቃ ምናልባት አንተ አጣታለሁ ብለህ ፈርተህ ይሆናል። ግን ደግሞ አነጋገር የሀይሚ ሁኔታ የሆነ በቃ ወደ ፍቅር relationship የመግባት ወይም ደግሞ በብሩኬ እርግጠኛ የመሆን ፍላጎት ያላት ነው የሚመስለኝ እኔ በበኩሌ ማለት ነው። ምክንያቱም እኛ ሴቶች ስንሆን አንዳንዴ በፍቅረኞቻችን በባሎቻችን እርግጠኛ ማለት በቃ confidence እንዲኖር እርግጠኛ ሆነን ያ ሰው የኛ ነው ማለት እንፈልጋለን። በቃ በሙሉ confidence ማለት ነው የኛ እንደሆነ ማረጋገጥ እንፈልጋለን። እና እንደኔ እንደኔ ከዚህ በኋላ ያለው ህይወት የሀይሚና የብሩኬ እኔ የፍቅር ቢሆን ደስተኛ ነኝ። እውነቴን ነው የምላችሁ። ይሄ ወግ አፈረሽ ወይም ደግሞ ባህል አፈረሽ ምናምን ነው። ቃል ተገባብተው እኮ ቃል ኪዳናቸው በስነ ስርዓት ሀይሚ የብሩኬ ሚስት እንደሆነች ወደፊት፣ ብሩኬ የሀይሚ ባል እንደሆነ ወደፊት ተነጋግረው በስነ ስርዓት ቃል ኪዳን ቀለበት አድርገው እኮ ከዛ ወጋቸውን ባህላቸውን እኮ ጠብቀው መኖር ይችላሉ አይደል? ግን ደግሞ ፍቅራቸው የነሱ ፍቅር ይፋ ቢሆን እኔ ደስ ነው የሚለኝ ከዚህ በኋላ፣ እውነቴን ነው የምላችሁ። አንደኛ የሚገባው ንፋስ ይቀንሳል። ንፋስ ስላችሁ አሉ አንዳንድ ንፋሶች የሆነ ትንሽ ክፍተት በተፈጠረ ቁጥር ሰርስረው ኮርኩረው ሊገቡ የሚፈልጉ እነሱን ነው ንፋስ ያልኳችሁ። እና ጨረቃዎችም ደግሞ ቢያንስ እውነተኛ ፍቅረኛሞች እንደሆኑ አገር አውቆ ዓለም አውቆ እኛ እናውቃለን። ግን የማያውቅ ደግሞ አውቆ እንዳላወቀ የሚሆንም አለ። ለምን እነሱ ወጥተው እንዲህ ነው ስላላሉ ብቻ ማለት ነው። እና ይሄ ነገር የምር ቢሆን ደስ ይለኛል። እና የልጅቷን ቪዲዮ ተቀላቀያለሁ። አነጋገሯ በጣም ነው የተመቸኝ። እውነቷን ነው። የፍቅር ጥያቄ ቢያቀርብላት እኔም ደስ ይለኛል።